ተመልካቾቻችን፣ ዛሬ ደግሞ ይዘንላችሁ የቀረብነው የፍራፍሬ ጁስ ነው። እዚህ ላይ የምትመለከቱት ጁስ በሶስት አራት አይነት ፍራፍሬዎች የተሰራ ነው። ያው ትልቁ ተዋናይ እዛ እንደምትመለከቱት እንጆሪው ነው። ግን አጋጣሚ የሆነው ሁለት አይነት ጠቆር ያለ ፍራፍሬ ስለተጠቀምን ጠቆር አድርጎታል። እና ሁለት ሶስት አይነት ጁሶች ነው የምንሰራው። የዛሬውን የመጀመሪያ ክፍል ብቻ ነው የምናሳየው። የሚቀጥለው ደግሞ ሌላው እናሳያለን ማለት ነው። እዚህ ላይ የምትመለከቷቸው ፍራፍሬዎች እንግዲህ የተለያዩ ፍራፍሬዎች የተለያየ ጥቅማ ጥቅም አላቸው። የተለያየ ደረጃ ጥቅምም አላቸው። እነዚህ አሁን እዚህ የምትመለከቷቸው የእንጆሪ አይነቶች berries ያለበት መጨረሻው ላይ strawberry፣ blueberry፣ blackberry፣ raspberry እነዚህ በጣም ለጤና ጠቃሚዎች የሆኑ ፍራፍሬዎች ናቸው። ለበሽታ መከላከያ ለሰውነታችን ያለው radicals በአየር ምክንያት በምንበላቸው damage የሚያደርጉ ምግቦች ምክንያት ሴሎቻችን እየተጎዱና እየተዳከሙ እንዳይመጡ የሚከላከሉ እነዚህ antioxidant የሚባል ንጥረ ነገር እነሱን ሰውነታችን ቆሻሻ የሚያስወጡልን ጠቃሚ የሆኑ ፍራፍሬዎች ደረጃ ያላቸው እነዚህ አንደኛ ብለን እንላቸዋለን ማለት ነው። ምክንያቱም ሌላ አሁን ለምሳሌ ስኳር የበዛበት ብዙ ፍራፍሬዎች አሉ፣ እንደ grape ማለት እንደ ወይን ጠቃሚ ቢሆንም ጥቅም ቢኖርበትም እንኳን በመጠኑ በጣም ተመጥነው ቢበሉ የሚሻሉ። ካርቦሃይድሬት ማለት በሚቀጥለው ክፍል እንግዲህ እሱንም ደግሞ እንትን እነካዋለን ጥናቱንና እሱ እዛ ላይ የሚጠቅሙና በጣም የማይጠቅሙ fruit ኦች ሊኖሩ ይችላሉ። እና አሁን እነ ሙዝ ፖታሲየም ቢኖረውም ብርቱካን ቫይታሚን ሲ ግን በተቻለ መጠን እንደዚህ green የሆኑ ቅጠላ ቅጠሎች ምናምን እነሱ ናቸው። በቃ ምንጊዜም የተቻለ የተፈለግነውን ያህል መጠን ብንበላ ብዙ ጉዳት የሌለው፣ በአጠቃላይ ሁሉም ነገር በ moderation ቆጠብ ባለ መብላት እና መጠጣት ለጤናችን ጠቃሚ ነው። እዚህ ላይ ዛሬ የምንሰራው የእንጆሪው ጁስ ሁለተኛው ይሄን ይመስላል። ግን የዛሬውም እዛ ላይ list ያረኳቸው ምን ምን እንዳስገባን ግማሽ banana፣ ግማሽ ሙዝ አለበት እና ግማሽ cup ወይም ደግሞ አንድ አምስት ስድስት የሚሆን እንጆሪ፣ አንድ አምስት የሚሆን ደግሞ እንደዛው blueberry እና blackberry፣ ከዛ ginger ተጠቅሜያለሁ። በጣም ዝንጅብል ጠቃሚ የሆነ ለጨጓራ፣ ለሆድ ዕቃችን የምግብ መንሸራሸር በጣም የሚጠቅም ንጥረ ምግብ ነው። እዛ ላይ ደግሞ ማር ጨምርበታለሁ። እዚህ ላይ መሀል ላይ የምትመለከቱት ማር እንደዚሁ። ስለ ማር ደግሞ በሚቀጥለው ክፍል እንነጋገራለን። እንደ አንቲባዮቲክ እንደሆነ ቁስልን የሚፈውስ፣ ጨጓራችንን የሚያድንን በጣም ጠቃሚ የሆኑ 2 ማንኪያ ማር ጠዋት ላይ እንዴት እንደምንመገብ። ዛሬ ግን ስለ ጁሱ እንግዲህ ወደ ጁሱ አሰራር እንሂድ እላችኋለሁ። እዚህ ላይ የሚቀጥለው ነው ይሄ ጁስ። የዛሬው ግን እዚህ ላይ የምትመለከቷቸው strawberry ውን እናጥበዋለን። አንዳንዶቹ ከላይ ያለውን ቅጠል አይቆርጡትም፣ ጥሩ ነው ይላሉ። ክሎሮፊል እሱም ጠቃሚ የሆነ ንጥረ ነገር አለው ይላሉ። እኔ ግን ይጎመዝዘኛል፣ አልሞከርኩትም። እና fresh ደግሞ በተቻለ መጠን ፍሪጅ ውስጥ ብዙ ቀን 3 ቀን በላይ 2 ቀን ከ2 ቀን በላይ strawberry ቶሎ መበላሸት ይጀምራል እና ያው ብዙ ባይጎዳችሁም ምንም ጥቅም የለውም ማለት ነው። እና እዚህ ላይ ያሉትን powder አለ። Powder ነው ያልነገርኳችሁ። እዚህ ላይ powder እና chia seed አለኝ። Powder ኡ ያው የ vegetarian ነው ማለት organic ሆኖ ግን ከ animal ወይም ምንም የስጋ ወይም የጾም የለውም። እዚህ ላይ ደግሞ almond milk ነው የተጠቀምኩት። Almond milk ይሄ ሲልኩን ነው የተጠቀምኩት። እዚህም ወተት አይደለም፣ ምንም ጾም የለውም። እና chia seed አሳያችኋለሁ በኋላ ላይ፣ እዚህ ላይ አላወጣሁትም። Chia seed ማለት ይሄ እንደዚህ ትንሽ ደቃቃ ነገር ናቸው። ወተቱ ላይ እሱን አስገባሁኝ። ከዛ ይሄ protein powder ኡ organic protein powder ነው የተጠቀምኩት። መጨረሻ ላይ ያሳያችኋለሁ እቃውን። ይሄኛው አንድ ማንኪያ፣ ከዛ ያው berry ዎቹን ሁለት ሶስት አድርጌ ከዛ ተልባ ተጠቅሜያለሁ። ትንሽ ተልባውን ቆላ አረኩኝና ተልባ አንድ ሁለት ማንኪያ የሚሆን ተልባ እዛ ውስጥ ጨመርኩኝ። ማር ስላለው እና ዝንጅብልም ስለሚኖረው ብዙ ጣዕሙ ማታለል ትችላላችሁ እና ብዙ አይከብድም ለማለት ነው። ከፈለጋችሁ ግን የማትፈልጓቸውን ነገሮች ማውጣት ትችላላችሁ። እኔ ጠዋት በተለይ ቁርስ ላይ በጣም ርቧችሁ ከሆነ ረፈድ ብሎ ይሄ በጣም ሆዳችሁን ይችላችኋል ማለት ነው። ያው vegan ነው፣ የጾም ነው፣ ፕሮቲንም አለው፣ ሁሉም የተመጣጠነ ምግብ ነው ማለት ነው። ብዙ ጊዜ ጁስ ስንሰራ ይሄ ጁስ መስሪያው ስለሱ ስለ NutriBullet ማሳያችሁ ምንድን ነው፣ ይሄኛው ዱቄት ነው የሚያደርገው። ያኛው ሁለተኛው እዛ ያለው ግን ብዙ ጊዜ ለሌላ ለ vegetable ለምናምን መቁረጫ ነው እንጂ ይሄ Magic Bullet ብዙ ጊዜ ጓጓላ አለው፣ በደንብ አይፈጨውም። ይሄኛው ግን በቃ ላም አድርጎ ስለሆነ ice በረዶውን ከታችሁ በረዶ ለምትወዱ መጠጡ ቶሎ ታዘጋጅታላችሁ ማለት ነው። እና ይሄ የሰራሁት እንዳልኳችሁ በ NutriBullet ነው። እሱን ደግሞ ማየት የምትፈልጉ link አለኝ እዚህ ስር፣ እሱን check ማድረግ ትችላላችሁ። እኔ እያረጀችብኝ ነው፣ አዲስ ገዛለሁ ብያለሁ። እና በጣም like የምትመች ናት። አንስቶ ለመጠጣትና እቃውን ለመጠቀም በጣም easy ነው። ሶስት cup ነው ያለው፣ ትልቅ ትንሽ ደረጃ ያለው። ይችኛዋ መያዣ ያላት ናት። በዛው መጠጣት ይቻላል። ይዛችሁ በዛው መሄድ ትችላላችሁ። እቃውን ክዳን አለው፣ ክዳኑ ተከድኖ ማለት ነው። I think 79 ብር መሰለኝ አማዞን በ online order ማድረግ ለሚፈልግ ማለት ነው። ካልሆነ ደግሞ in person I think Costco በርካሽ ይሸጡታል፣ እንደዛ ነገር ማለት ነው። እና ይሄ
እዚህ ጋር የምትመለከቱት chia seed ያልኳችሁን ነው። Chia seed ብዙ ፋይበር አለው። ሆዳችንን በጣም ድርቀት ለሚይዛችሁ ምናምን በጣም ይጠቅማል እና ብዙ ጥቅም አለው በማለት አሁን ብዙ የሚወራለት seed ነው። ጤፍን ይመስላል። ትንንሽ ጥቋቁሮች ናቸው። ብዙዎቻችሁ ታውቁት ይሆናል። እና Amazon.com ከፈለጋችሁ እዚህ ስር link ኡን አስቀምጫለሁ። ከዛ መግዛት ትችላላችሁ። ካልሆነ ደግሞ እርግጠኛ ነኝ any grocery store አጠገባችሁ ያለ ልታገኙ ትችላላችሁ። የተፈጨ አለ። እኔ የተፈጨውን አልወደውም። እኔ ትንሽ ሞቅ አረገዋለሁኝ ጣዕሙ መረር ስለሚል ሳይቆላ ሲፈጭ ግን አሁን ጓደኞቼ ሳይቆሉ ነው የሚፈጩት። እና anyway ግን እንደ እናንተ እንደሚመቻችሁ አድርጋችሁ ካስፈለገ አንድ ማንኪያ መጨመር ትችላላችሁ። ለጤንነት ብዙ ጥቅም ያለው የተልባ ጥቅም ሁላችንም by now እናውቃለን። እንግዲህ የዛሬው ጁሳችን አሰራራችን እንዲህ ይመስላል። Any ጥያቄ፣ አስተያየት፣ ሀሳብ የእናንተ ደግሞ invention ካለ እዚህ ስር ላይ ጻፉልን።